እንደውም በጣም ከናፈቁኝ ነገሮች አንዱ ቡናሽ ነው። ደስ ይለኛል። ቅጂልኝ።
አፍሽን ዝጊና መልሽልኝ። ኧረ ሰው አለ! ኧረ ገላግሉኝ! ኧረ ገላግሉኝ!
ደግሞ እኮ ጥሩ ሰው ከመሆን በላይ ቆንጆ ነው አይደል? እና እኔ እንጃ፣ እኔ እኮ ልብ ብዬ አይቼው አላውቅም። እኔ እያወራሁ ያለሁት ስለ አቤል ብቻ አይደለም። ያ የፈጠርከው ታሪክስ?
እኔ ደግሞ ከዚህ በላይ ሩትን መታገስ አልችልም። ፖሊሶቹ በህይወት መኖሯን ቢያውቁስ? ሁሉም ነገር የሆነው በአጋጣሚ ነው።
አይ አይ፣ በጣም ያማል።
እንዴ ቆይ ወደ ምን የምትሄጂው?
ወይ እንከተልሻ።
ቆይ እንደውም ልደውልላት።
እሺ በቃ ስልኩን ትዝጋና እናወራታለን።
ብሌን፣ ቆይ ለምን የተፈጠረው ነገር አትነግሪኝም? ማስጨነቅሽን እኮ። ቲና የሆነችው ነገር አለ። በአስቸኳይ መሄድ አለብኝ። ወዴት ነው የምትሄጂው?
ቆይ እሺ አብረን እንሂድ።
በቃ እንዴ እየሄድኩ እነግራችኋለሁ።
እሺ ቆይ ጠብቂኝ። ቆይ እሺ አሁን ምን ይባላል? እራስሽ አይደለሽ እንዴ ቲናን የሰጠሽው? ቤት መቀየሩ ምን አመጣው?
ምክንያቱም ስራውን ያውቃል። ወይኔ ብሌን፣ በቃ አታለለኝ ማለት ነው። ቲና አደጋ ውስጥ ናት። ቆይ ለምንድን ነው አደጋ ውስጥ እንዳለች አሰብሽው? ንገሪኝ፣ እንዳስጨነቅሽን እኮ። ትዝ ይልሻል ገንዬ፣ የሆነ ጊዜ እንደውም ስለ እናቴ ጓደኛ ነግሬሽ ነበር ካስታወስሽ። ገንዬ ደህና ነሽ? ምን ነው የተመሳጨሽ ትመስያለሽ? አይ ጆኒ ነው እኔ ላይ ሙድ ለመያዝ ይሞክራል። ወይኔ ግን አለቀውም። ቆይ
ይኸውልሽ ገኒ፣ እኔ አስገድጄው ነው እንጂ እኮ እሱ እናንተን መዋሸት አልፈልግም ነበር።
ደህና ነህ? ደግሞ ምን ነው የምታነክሰው?
እንቅፋት መቶኝ።
እንቅፋት መቶ? አይዞህ፣ ምን ነው እያያት ሄድም ነበር ይበል። ምነው እኩል ነው የመጣችሁት? መንገድ ላይ ያልተገናኛችሁ ነበር? ምናልባት ከእንቅፋቱ ጋር እየተወያየ ስለነበር አላየሁትም ይሆናል።
አሁን በቃ ቲናን ማግኘት ላይ ትኩረት እናደርግስ ምን ይመስላችኋል?
እሱ ጥሩ ሀሳብ ነው፣ ግን ቲናዬ እኮ የት እንዳለች አናውቅም።
ግን ምን?
ቆይ አንድ ስልክ ማለት አለ። ቲናዬ፣ እህቴ፣
ቆይ እናንተ ማስለማችሁ የሰው ገንዘባችሁ የምትገቡት ሲጀመር ማን በር ከፈተላችሁ?
እኔ ነኝ የከፈትኩላችሁ፣ አንቺ እንዳትለፊ በማሰብ ነው። ቲናዬ፣ ቆይ ለምንድን ነው ጥለሽኝ የጠፋሽው?
እህቴ በቃ ከዚህ ይዘሽኝ
ቲናዬ።
አባዬ፣ አባዬ፣ ቆይ መቼ ነው ከሰማይ ቤት የተመለስከው?
ሁሉንም ነገር ወደ ቤት ስንገባ እነግርሻለሁ። እሺ አሁን ቶሎ ብለን ከዚህ እንውጣ።
ከዚህ በኋላ ጥለኝ የትም አትሄድም አይደል?
ካለበለዚያ ምን ልጅ ወይ ጮህ ሰምኛለሽ? ለዛ ሰውዬ ሁሉንም ነገር ደርሼበታለሁ። ደግሞ አንዱም አይሳካልም በይው እሺ።
የዛሬው ምርጥ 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 ነው እላችኋለሁ። ምርጥ ነው። ምክንያቱም አቤል ከሞት ተርፎ መጥቷል። ከሰማይ ቤት መቼ መጥተህ ነው አላለችም ቲና? አይ ቲና፣ የቲና አባትም ሀሳቡ ሲሳካለት ድረስ ለሚስቱ ወስዶ ሰጥቷት፣ ሚስቱ ሰራተኛዋ ብቻ ሳይሆን በራብም እያቃጠለቻት መከራዋን እያሳየቻት ብስቁልቁል ብላ ነበር። እናም እንግዲህ ቲናም ተሳክቶላት ወደ ብሌን ተመልሳለች። ብሩክም አቤል በመምጣቱ እጅግ በጣም ደብሮታል። ግን ምንም ቢሆን ብቻዋን አልተዋትም። ከዚህ በኋላ ወጥቼ ወርጄ የራሴ አደርጋታለሁ ብሌንን እያለ ነው ብሩክ። እንዴት አድርጎ ነው ከአቤል እጅ የሚያስወጣት? ወቸው ጉድ! ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ ፍትፍት ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ባለጀበናዋ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው እንግዲህ አቶ ከበደ ቲናን ሀብት ንብረቱን በራሳቸው ስም ለማዞር ሲሉ ከብሌን ነጥቆ ወስዷት ነበረ። እናም እንግዲህ ቲናን ብሌንም ደግሞ በጉልበት ሂዳ ብታመጣትም ቲና ከትምህርት ቤት ጠፍታ ስለነበረ እኔ አባቴ ጋር እንጂ አንቺ ጋር መኖር አልፈልግም ስትላትም ስለነበረ በዚህ የተነሳ እያለቀሰችም ቢሆን የአባቷን ፍላጎት የቲናን ፍላጎት ለአባቷ ያላትን ፍቅር አይታ ተመልክታ እንግዲህ እኔ እንደዛ መከራዬን አይቼ አሳድጌ ዋጋ ይሄ ከሆነ ከኔ በልጦ ከበለጠባት እዛው ይለይላት ብላ እያለቀሰችም ቢሆን ሰጥታ ነበር። ነገር ግን ቲና የእውነት ልጄ ብሎ ፈልጓት ሳይሆን አቶ ከበደ ሀብትና ንብረቱን ለመውሰድ ሲል ነበረ ቲናን የወሰዳት እና ቲናንም ወስዶ ለሚስቱ እዛው አካባቢ ያለ ቤት ሲሰጣት ሚስትየቱም እንግዲህ ሰራተኛ አገኘሁ በሚል አንቺ ባለጌ ነሽ እያለች ምን አይነት አሳዳጊ ነው ያሳደገሽ? ይህን ስሪ ብዬሽ አልነበረም ወይ? ያን ስሪ ብዬሽ አልነበረም ወይ? ያን አጽጂ ብዬሽ አልነበር? ይህን አጽጂ ብዬሽ አልነበር? እያለች መቆሚያ መቀመጫ አሰጥታታለች። ቲናም ደከመኝ ስትላት ምን አባሽ ሰርተሽ ነው የደከመሽ? እዚህ ሰርተሽ ነው እንጂ የምትበይው ማን አባሽም ሰርቶ አንቺን አያበላሽም እያለች በ3 ቀን አንድ ጊዜ ምግብ እየበላች ርቦኛል እኮ ዛሬ አልበላሁም ስትላትም ደግሞ ምን አባሽንስ ተመሬት አፍሶ አይደለም ምግብ የሚመጣው ተገዝቶ እኮ ነው። ስለዚህ እድል እያለች ለራሷ እያሰራቻት ነበር። ቲናም እህቷን በቤት በኩል እንደምታገኛት ጨንቋት፣ ነገር ግን ብስቁልቁል ብላ ከሴትየዋ ጋር ነበረች። አቶ ከበደ ጉዳዩን ለማስተካከል ወደ ሀገር ቤት ሄዶ ነበር። አረቂህን እየተጋትክን የሰው ልጅ ማሳደግ አልችልም፣ ናና የምታረገውን አድርግ ተብሎ ነበረ። እናም አቶ ከበደም እንግዲህ እባክሽ ታገሽኝ፣ እዚህ እኮ ደልቶኝ ተመችቶኝ አይደለም ማስተካከል ስላለብኝ ነው፣ አንተ አረቂያም እያለችው ነበረ።
ኧረ እኔ አረቄ ከተውኩ ቆይቻለሁ ይላል። አይ ከበዴ። እናም እንግዲህ እስከምመጣ ድረስ ታገሺ ለትንሽ ጊዜ ነው ብሏት ነበር። ብሌን የእናቷ ጓደኛ ደውላላት እናንተ ከቤታችሁ ውጡ፣ እዳ ያለበት ተብላችሁ የተባረራችሁት በተሳሳተ መረጃ ነው እና አባትሽ ሳይሆን አይቀርም፣ ስለዚህ ሆን ተብሎ የተደረገ ነገር ነው ብላ ነግራት ነበረ። እናም ሀብትና ንብረቱ አባትየው ሴተኛ ስለነበረ በልጇ በቲና ስም አርጋም ስለነበር የብሌን እናት እሱን ስላወቀ ነው እንጂ የሚሆነው አለዛ እናንተ በዲያ ብድር ኑሮበት ተሽጦ አይደለም ሀብት ንብረታችሁ ቀያችሁ ብላት ነበር ለብሌን። ብሌንም ይህን ስትሰማ ቲና አደጋ ላይ ነው ያለችው ስትላት ገኒም ብሩክም ምን ማለት ነው? ምንድን ነው የሰማሽው? ያየሽው ምንድን ነው ብለው እየጠየቋት ነበር። ብሌንም የጓደኛ የእናቴ ጓደኛ ደውላ እንደዚህ እንደዚህ አለችኝ። ስለዚህ የቲና ህይወት ያለው አደጋ ላይ ነው። ቲና አደጋ ውስጥ ነው ያለችው። አሁን እኮ ምን ላይ በምን ሁኔታ እንደሆነች ራሱ እህቴን አላቅም፣ ስንት ዋጋ ከፍዬ አሳድጌ እያለች ነበር። ብሩክና ገኒም እኛ አለንልሽ፣ በማንኛውም መንገድ ከጎንሽ ነን፣ ምንም አይክፋሽ እያሏት ነበር። እና እሷም እሺ ብላ አምና ተቀብላ እንግዲህ ወዲህ ቲናን የመፈለጉን ስራቸውን ጀምረዋል። ብሌን ለፖሊስ አሳውቃ ነበረ። ብሩክ ደግሞ የአካባቢ ለምን እዛ አካባቢ ድረስ ይዞን ሄደ የሚለው ነገር ስላሳሰበው ሁሌ እዛ እሱን የወሰደባቸው ቦታ ላይ ሄዶ ነበር እና ከዕለታት አንድ ቀንም በአጋጣሚ እዛ ሲሄድ ቲናን እዛ ቤት ውስጥ ሲያያት በሌላ ጊዜ ብሌን ገኒን ደውሎ ነይ ቶሎ ብሎ ገኒ ብሌን ያለችበት ቲና ያለችበትን ቤት ሊነግራት ሲጠራት እንዴ አልነቃህም እንዴ የብሌን ፍቅር አደንሶ ነው እንዴ? አረ ንቃ፣ ምን እያወራህ ነው እያለችው ነበር። እንዴ ይሄ እኮ እንደውም አንተ የዛ ጊዜ አንተን ይዞ የመጥቶ የመታበት ቦታ አይደል እንዴ ብትለውም አዎ እኔም እዚህ ቦታ ላይ የመጣሁት ያኔ ለምን እዚህ ይዞን መጣ ያለ ምክንያት እዚህ ይዞኝ አልመጣም፣ የሆነ ነገር አለው ማለት ነው የሚለውን ነገር ስላሰብኩ ነው ወደዚህ የመጣሁት። እናም ደግሞ ብሌንን አየኋት ብሏት ነበር። ማነው ቲናን አየኋት ብሏት ነበር። እና እንግዲህ እስቲ አንተ እውነትህን ነው እንዴ ስትለው አላመንሽኝም ማለት ነው ሲላት አንተን ያላመንኩ ማንን አምናለሁ እያለች ቆመው ለተወሰነ ደቂቃ መጠበቅ ችለው ነበር። እናም ቲናን እያዩት ነበር። ቲና ፊቷ ራሱ በጣም እንብስቁል ብሎብኛል እያላት ነበረ። ገኒም ስታያትም ደግሞ እንዳለው ፊቷ ራሱ ጭር ብሎ የደበራት እንደምትመስል ተመልክተዋል። እና ገኒ ሁሉን ነገር በጉልበት የሚደረግ ስለሚመስላት እገባለሁ ብላ ግብ ግብ ስትል እንደዚህማ አይሆንም፣ በዚህ አይሆንም፣ እንደዚህ ከሆነ ከዚህ ይዘዋት ቢጠፉስ ሲላት በጭራሽ እኔ እዚሁ አድራታለሁ እንጂ የትም አልሄድም፣ ለእነሱ ማን አምኖ ትቷት ይሄዳል፣ እዚሁ አነጋለሁ ስትለው እንደዛም አይሆንም እየተባባሉ ሳለ እንግዲህ የአባቷ ሚስት የብሌን አባት ሚስት መንገድ ላይ ቀጭቋ እያለች አይዋታል። አያ ሴትዮዋ ልጅቷ ምናምን ሲላት ብሩክ ሮጣ ሄዳ ተከምራባታለች። ገኒ እንግዲህ አንቺ ማንሽ ምንድን ነሽ ስትላት ስለ ቲና እየጠየቀቻት ነበር። ቲና እዚህ ነው ያለችው አይደል? ቲና ምግብ በልታለች፣ ቲና በምን ሁኔታ ነው ያለችው ስትል ደግሞ አንቺ ማነሽ ምንድነሽ እብድ መንደሬ ምናምን እያለቻት ነበር። ማንነቴን ማሳይሻለሁ ብላ ገኒ ጉሮሯን አንቃ ነፍሷን ልታወጣው ስትል ብሩኬም እንደዛም አይሆንም ብሎ ገላግሏት ነበር። ብሩኬ ሲገላግላት እንደ አንተ ማንህና ነው ደግሞ አንተ የምትገላግለኝ ለምንድን ነው የምትገላግለው ብላ ብሩክንም ብታመነጫጭቀውም ገኒ ግን ጉሮሯን አንቃ ልትገላት ነበረ። እና በስተመጨረሻም በስንት ግልግል እንግዲህ ወደ ቤቷ ሄዳለች። አሁን ምን ማድረግ አለብን ለብሌን እንናገር ወይ ሲሉ ለብሌንማ እንዴት ነው የምንናገረው? ለብሌን አንናገርም፣ በፍጹም እንደዛ አይሆንም። ስሜታዊ ብትሆንስ አንቺም ከሷ ባሽ እንጂ እንደዛማ ከሆነ እኔ እኮ ስሜታዊ ትሆናለች ብዬ ነበር ለሷ ያልተናገርኩት፣ አንቺ ብሰሻረፍሽ ለምንድን ነው ያስቆምከኝ? ለምንድን ነው የገላገልከው? ብትለውም እና ልጅቷን ልትገልያት ነው እንዴ እያለ ነበር ብሩክ። ብሩክ ቲና ትምህርት ቤት ባለመሄዷ በሁሉም ነገር ወደ ኋላ እየቀረች እንደሆነ ሲነግራት ብሌንም ብዙ ዋጋ ከፍላ ከሰው እኩል እንድትሆን ቀን ተሌት የምትደክመው ከሰው እኩል እንድትሆንላት ስለነበረ በዚህም የተነሳ እጅግ በጣም ከፍቷት ነበር። አንተ ማን እንዴት እንደዛ ትላታለህ? እንዴት ሆና እንዳሳደገቻትና ከሰው እኩል እንድትሆንላት ስንት ዋጋ እንደከፈለች አታውቅምና ነው እንደዛ የምትለው ሲላት፣ እንደዛ አስቤ አይደለም ይቅርታ፣ እኔ እኮ በዛ መንገድ አስቤ አይደለም አስከፋዋት እያለ ነበር ብሩክ ማለት ነው። እናም እንግዲህ ከዛ ተመልሰው ሲመጡ ሁላቸውም ፊታቸውን ጥለው ነበር። እጅግ በጣም ደብሯቸዋል። ገኒም ብሩክም እናንተ ምን ሆናችሁ ነው ምን ሆናችሁ ነው እያሉ እየተጨቃጨቁ ነበር።
ምንም ብለው ሸምጥጠዋታል። ነገር ግን እሷ ደግሞ ደህና እንዳልሆኑ ፊታቸው ያስታውቅ ነበረ። እንዴ ምን ሆናችሁ ነው እያለች ደጋግማ ስትጠይቃቸው ምንም እንዳልሆኑ ነግረዋት ከአንገታቸው በላይ እኝ ብለው ፈገግ ብለዋል ለብሌን ለማስመሰል። ብሌን ከቤት ወጥታ የሆነ ዛፍ ስር ቁጭ ብላለች። እና እዛም ቁጭ ባለችበት በሀሳብ ስለ ቲናን እንዴት አድርጋ እንዳሳደገቻትና ስንት ዋጋ እንደከፈለችላት፣ አቤል ባለመኖሩ ደግሞ እሱ ቢኖር ደግሞ የማታውቀውን አባት አባቴ ብላ እንደማትሄድና ይህ ሁሉ ነገር ሁሉ እንደማይፈጠር እያሰበች እየተብሰለሰለች ነበር። ገኒም እንዴ ምን ሆነሽ ነው ስትላት፣ ወይ ገኒዬ የአቤል ነገር እኔ አቤል በዚህ ሰዓት ቢኖርልኝ በምን እድሌ፣ ምክንያቱም የሆነ የሞተ ሰውና ያለ ሰው አይነት ስሜት ናፍቆት በጣም ይለያያል እና የአቤል ሞት እንደ ውሸት ቢሆን ብዬ ተመኘሁ ቢኖርልኝ እያለች እያሰበች ነበር። እንደዛማ ቢሆን እንዴት ደስ ይላል እያሉ ተወያይተው ከዛም ወደ ቤት እንሄድ ተባብለው ተነስተው ወደ ቤት እየሄዱ ነበር። እናም እንግዲህ በሌላኛው ቀን ብሩክም ገኒም ብሌንም ቁጭ ባሉበት የስራ ቦታዋ ድንገት ያልታሰበ ክስተት ተከሰተ። እሱም አቤል ካች ብሎ እስከ ቤት ድረስ መጥቷል። ቡና የምሰራበት ብሌን ፍጥጥ ብላ አቤል ብላ ፈጣ ቀረች። ከብዙ ቆይታ ፈጦ ከመቅረት በኋላ ራሷን ስታ ወደቀች። ከዛም እንግዲህ እንደምንም ብለው ካነቋት በኋላ ብሩክም ሁላቸውም ተሯሩጠው ራሱ አቤልም ሁላቸውም ተደናግጠው ነበር። ስትነቃም ይቅርታ አቤል ምክንያቴን ስሚኝ እያለ ነበር። ብሩክም ይሄ የግል ጉዳያችሁ ነው መሰል ብሎ ተነስቶ ሄዷል። ብሌንም እኔ መስማት አልፈልግም ጎርተኸኛል ብላ ተነስታ ጥላ ሄዳለች። እባክሽ ገኒ ብሎ ለገኒም ሊያስረዳት ቢሞክርም እኔን ነው ጭራሽ እኔን ብላ ተነስታ እሷም ጥላ ወጥታለች። ብሌን ግን መከፋት ሳይሆን መደሰት ነበር የሚታይባት፣ ፊቷ ላይ ደስታ ነበር። እናም ገኒ ስትሄድም ስለ አቤል በጣም ደስ እንዳላትና ምን ማለት እንዳለባት ግራ እንደገባት ተናግራለች። በጣም ነው ደስ ያለኝ ገንዬ፣ በጣም ደስ ብሎኛል ብላ ተቃቀፉ። እኔስ ብትይ ተባብለው ነበር። እና ታዲያ ደስ ካለሽ ለምን ጥለሽው መጣሽ? ለምን ምክንያቱም መስማት አልፈለግሽም ብትላትም ለምን እንደው አላውቅም ፈራው፣ ብቻ ግን ደስ ብሎኛል፣ ደስታ ይመስለኛል ብላለች። ገኒም ወይ ተንሄድ ስትላት ይህ አቤልን ብቻውን ጥለን መተን እንደ አንቺ እራስሽ ጥለሽው የመጣሽው በቃ ወደ ቤት እንሄድ አቤል ስትላት አቤልማ እስካሁን ይሄዳል፣ ስለዚህ ወደ ቤት እንሄድ ተባብለው ወደ ቤት ተነስተው ሄደዋል። አቤልም ምክንያቱን ለማስረዳት እስከ ቤት ድረስ ሄዷል። በቤት ሲሄድም ብሌን ተደናግጣ ነበር። እባክሽ ሀሳቤን ስሚኝና ከዛ በኋላ ትወስኛለሽ ብሏት ነበር። እሺ ብላ ስታዳምጥም አቤል ከሂሩት ጋር መገላገል እንደፈለገና እነሱ ሁለታቸው ደግሞ የራሳቸው ጉዳይ ሌላ ወንጀል እንዳለባቸው አቤል ስለሰማ እሷንም መገላገል ስለፈለገ ስለዚህ ስዩም ደግሞ የእውነት እንደመታውና ለ2 ቀን ሳይነቃ እንደቆየ ነገራት። ከዛም በኋላ ሁልጊዜ ከመሳቀቅ የዘላቂ መፍትሄ ከቲና ከብሌን ለመገላገል ከገነት ከሩት ለመገላገል ብሎ ያሰበው ሀሳብ ግን ይሄን ነበር። ሞቷል ተብሎ ፖሊሶቹም ተባብረውት ከዛ በኋላ እነሱ በራሳቸው ወንጀል እዛው ስለመቆየታቸው ስለሚቀሩ የደስታን ህይወት መኖር እና ያረከው ነገር እኮ በእርግጥም ጥሩ ነው፣ ነገር ግን አባዬ ብላ የምጠራው ስላጣች ነው ብለ ቲና የሚሄደችው ወደማታውቀው አባቷ የሄደችው ብለዋለች። አሁን ጉዳያችን የሚሆነው ቲናን መፈለግ ነው ብለው ሁላቸውም ቆርጠው ተነስተዋል። ጆሲንም እንደዛ እንዲል ያረኩት እኔ ነኝ አስገድጄው ነው፣ እሱ ምንም የለበትም እባክሽ ይቅርታ አድርጊለት ብሏት ነበር ገኒ። የፍቅረኛው ሴምንስ ስትል ገኒ እሱም ቢሆን ውሸት ነው፣ ፍጹም የማይታመን ውሸት ነው ሲላት እና እኔን ሲያስጨንቀኝ የነበረው ሆን ብሎ ነበር ብላ በጣም ተናዳበታለች። እናም እንግዲህ ጆ ወደ ግነ ብሌን ጋር ለመሄድ ፈርቶ ርቆ ስለነበረ መንገድ ላይ ተገናኝተው ገኒ ዲብዲባውም አላናግርህም ብለው ጥላው ሄዳለች። እናም እንግዲህ ገኒ እየሮጠች ወደ እነ ብሌን ጋር ስትሄድ አቤልም እዛው ነበር። አቤል የተፈጠረውን ነገር ሁሉ በድጋሚ አስረድቷቸዋል። ገኒ ስትሮጥ ሄዳ ከተከትሎ ደግሞ ጆሲ እያነከሰ ገባ። ምን ሁነህ ነው ሲባል እንቅፋት መቶኝ ነው ሲል ገኒ ሳቀች። እና አቤልም ሁላቸውም ተጠቃቅሰው ሳቁና አሁን ቲናን መፈለግ አለብን፣ ነገሩን ማዘግየት የለብንም፣ የእስካሁን ይበቃል፣ አሁን ምንም ጊዜ ሳናጠፋ ቲናን እንፈልግ ብሏል ጆሲ። ያው እውነት ነው፣ ያለችበት እንዴት እናውቃለን ሲባል በሬዲዮም በጋዜጣም በሁሉም ነገር ማስፈለግ ይኖርብናል ተባብለው ነበር። አንድ ስልክ ልደውል ብላ ገኒ ወጥታ ነበር። ገኒ የት ነሽ ስትባል አይ እዚህ ነኝ ስልክ አውርቼ ነበር። ብሌን አንድ የደበቅኩሽ ነገር አለ። እኔና ብሩክ ትናንትና ፊታችን እንደዛ ሆኖ የነበረው ቲና የነበረችበትን ቤት አውቀን ስለነበር ነው። እና ቲና የነበረችበትን ቤት እኛ እናውቃለን። አሁን እንሄድ፣ ብሩክ እዛ ይጠብቀናል ብላለች። ተያይዘው ሲሄዱም እንግዲህ በር ማን ይክፈት ሲባል ገኒን ይከፍትላችኋለሁ ብላ ወስና ዘላ ገብታ ከፍታላቸው ሲገቡ እንደለመደችው ያን ለምን አላጸዳሽውም፣ ይሄን ለምን አላጸዳሽውም እያለች ቲናን እያንገላታቻት ነበር። እና ዝርግፍ ብለው ሁላቸውም አንድ ላይ ሲገቡ ተደናግጣ ቆማ ቀረች። ምንድን ነው ሲባል ቲናም እህቴ ብላ ሮጣ እህቷን አቀፈች። አልፈልግሽም ስትላት የነበረችውን እህቷን እባክሽ እህቴ ይዘሽኝ ውጪ ብላለች። እንዴ ማን ከፈተላችሁና ነው በር የገባችሁት ብትልም ገነት አንቺ እንዳትለፊ ብዬ እኔ ነኝ የከፈትኩት ብላታለች። እናም እንግዲህ ሁላቸውም ፊታቸውን ቀስረውባት በቃ አሁን እዚህ መቆየት የለብንም ቶሎ እንሂድ ብሎ አቤል እንውጣ ብሎ እያለ ቲናዬ ሲላት ቲናም ሮጣ አባዬ ከሰማይ ቤት መቼ ተመልሰህ ነው ብላ አቅፍ አድርገዋለች። እሱን ቤት ስንሄድ እናወራለን፣ አሁን ቶሎ መሄድ አለብን እንውጣ ሲባል ቲናም ቶሎ ይዘሽኝ ውጭ እህቴ እያለቻት ነበር። እንደዛማ አይሆንም፣ በህግ አምላክ ማናችሁም ይዛችሁ እንዳትሄዱ እያለች ነበር። የራስሽ ጉዳይ ብለው ሁላቸውም ገለማምጠዋት ቲናን ይዘው ወጥተዋል። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።